ሱረት አልቃሪዓ በመባል የምትታወቀው ምዕራፍ أيضا من إحدى السور المكية መካ ከወረዱ ምዕራፎች አንድ ምዕራፍ ስትሆን ተመሳሳይ ያለፈችውን ሱራ አንቀጾች ያህል ይዛለች። ያለፈችውን ሱራ ያህል 11 ነው አይደል? ያለፈችውም ትላንትና የቀራነውም ሱራ ሁለቱም 8 8 አይደል? ያው ዛሬም 11 11 ነው የቀራነው። طيب بسم الله الرحمن الرحيم القارعة ለተቂያማን መልቃሪዓ ምን ለተቂያማ አደረጋት? ተፍኺም ነው። ዘይዱማ ዘይድ ቢባል ያኒ የሆነ ተልኮ መልእክት አለው። ያኒ እሱ ጀግና፣ ቸር፣ ኃይለኛ፣ ጉልበተኛ ኢላ አኺሪ ማለትን ይጠቁማል። طيب القارعة اسم من أسماء يوم القيامة ከቂያማ ስሞች አንድ ስም ነው። ለምን ቃሪዓ ተብላ ተጠራች? ተቅረዑ القلوب بالفزع ይላሉ። በድንጋጤ ልብን ስለምትቆረቆር ነው፣ ልብ ውስጥ ስለምትገባ። መልቃሪዓ ተህዊል ወተዕዚም ይሉታል። ይሄንን ተህዊልና ተዕዚም ማግዘፍና ማስፈራት እንደማለት ነው ባጭሩ። ቂያማን ምን የገዘፈች አስፈሪ ኃይለኛ አርበትባች አስደንጋጭ ምን አደረጋት እንደማለት ነው ባጭሩ። طيب وما أدراك ምን ማን አሳወቀክ? ما أدراك ማን ያሳወቀክ? መልቃሪዓ ቃሪዓ ቂያማ ምን እንደሆነች ማን አሳወቀህ? ያሳወቀህ የነገረ ካለ እንዴ? ዋዊቱ ሐርፍ እስቲእናፍ ስኮን ማ እስመ እስቲፍሃም ትሆነና እብትዳእነትን ታገለግላለች። እብትዳእነትን አድራክ ማዲ ከመፍዑሉ ጋራ ፋዒሉ ሙስተቲር ነው። ወማ አድራከ ስትሉ አድራከ ካፉ መፍዑል ነው፣ አድራ ያለው ማዲ ነው። طيب ما أدراك ምን አሳወቀክ? መልቃሪዓ ቃሪዓ ቂያማ ምን እንደሆነች ማን ያሳወቀ ማን የነገረሃል? የነገረህ ያሳወቀሃል ወይ ነው? ከኔ ሌላ የለም። በቀላል ታውቃታለህ? አታውቃ። እሷ ኃይለኛ ብርቱ፣ አስደንጋጭ፣ አርበትባች የሆነች ትኩረት ተሰጥቷት እንትን ልትል የምትገባ የሆነች ነች እንዲህ ማለት ነው ባጭሩ። የውም ظرف زمان ተቁሙ القيامة እንደማለት ነው ባጭሩ። ቂያማ ትቆማለች መቼ? የውመ የኩኑ الناس ሰዎች የሚሆኑበት ቀን እንደምን ከልፈራሺ እንደ ብራብሮ ፈራሽ ብራብሮ አልመብሱስ እንደተበተነ ብራብሮ ቂያማ የሚሆንበት ቀን እሷ ትከሰታለች። ተኩኑ ቂያማ ትቆማለች መቼ? የውም ተኩኑ የውመ የኩኑ الناس ሰዎች የሚሆኑበት ቀን የውመ የኩኑ الناስ የውመ የኩኑ الناስ ሰዎች የሚሆኑበት ቀን ቂያማ ትቆማለች። እንደምን ከልፈራሽ እንደ ብራብሮ አለመበሱስ እንደተበተነ ብራብሮ ሰዎች የሚሆኑበት ቀን የዛን ቀን ትቆማለች። ከአነሁም ጀራዱ ሙንተሽር ብሏል በሌላ ቦታ። ወተኩኑ الጅባሉ ተራራ የምትሆንበት ቀን እንደምን ከልዕህኔ እንደ ጥጥ አልመንፉሽ ጥፍጥሬው ተውስጡ እንደወጣ እንደባዘተ ጥጥ የምትሆንበት ቀን ተራራ። ወተራ الأرض ጃሚደተን ነው የሚለው በአያ ወهي ተምሩ መረሰሃ ብሏል። ደረቅ መስላ ጋራን ታያታለህ እንትን መሬትን፣ እሷ ግን ወهي ተምሩ መረሰሃ ብሏል። ወተኩኑ الجبال كالعهن المنفوش فأما من ثقلت ያ የከበደችለትማ መዋዚኑ የመልካም ስራው ሚዛን ከብዳለት መጥፎ ስራው ቀላል የሆነችለት መዋዚኑሁ فهو في عيشة እንዲህ አይነቱ በኑሮ ውስጥ ነው የሚኖረው። عيش ውስጥ ራዲያ ደስ ባለች ኑሮ ውስጥ ዱንያ ላይ የውም عسل ወየውም በصል ምንም ቢኖረው አንድ ቀን ቢከፋው አንድ ቀን ነው የሚደሰተው። አለያ ላይ ይደሰትም ይችላል። اللهم لا عيش إلا عيش الآخرة ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አይሽ ማለት የአኺራ አይሽ እንጂ ሌላ የለም ይላሉ።
فهو في عيشة راضية. وأما من خفت ያ የቀለለችበትማ موازينه መልካም ስራው ሚዛን ቀሎ መጥፎ ስራው ያደፋችበት فأمه መኖሪያው هاوية ገሃነም ነው እሳት። طيب مسكنه أمه هاوية النار. سمي المسكن أما لأن الأصل في السكون إلى الأمهات ስለሆነ والهاوية اسم من أسماء جهنم. طيب ርቀቷ ማትታወቅ የሆነች ነኝ ብለዋል። تقول العرب للرجل إذا وقع في أمر شديد وقالوا هوت أمه فأمه هاوية أراد أم رأسه من قبل ሪያው ወደ ጀሃነም ነው የጭንቅላቱ የሚያርፈው ለማለትም እንትን ይላሉ። ወማ አድራከ ማ ሂያ ሀዊያ ምን እንደሆነች ማን አሳወቀ? ያሳወቀ የነገረ የገለጸልህ ያብራራልህ አለ እንዴ? በቀላል የምታውቃት የምትረዳ ነች እንዴ? አይደለችም። ኃይለኛ አርበትባች አስደንጋጭ ነች እሷ። ናሩን ثم فسرها فقال ናሩን እሳት ነች፣ ሐሚያ የጋለች የሞቀች የሆነች እሳት ነች እሷ ሲል አላህ ተናገረ። طيب መለስ ብለን ጥርምጥና አድርገን ስናይ አልቃሪዓ አለ አላህ Subhanahu Wa Ta'ala ለተቂያማን አለ ልብን ቆርቁራ አደጋዋ ስለሚገባ ነው። ልቡ ስለሚገባ ቃሪዓ የተባለችበት መልቃሪዓ ተህዊል ወተዕዚም ምን ቂያማ አደረጋት? ቂያማ ምን ነብዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ ከይፈ አተነዓሙ ይላሉ፣ እንዴት እጣቀማለሁ? ወሷሂቡል ቀርኒ ቀድ እቅተለመ القርነ ጡርምባ የያዘው ባፉ ነክሶ ይዟሉ። ንፋስ ይባል ሊነፋ ኢስራፊል አፉ ላይ ጡርምባውን እንዴት እንዲህ ይዞ እኔ እንዴት እጣቀማለሁ በዱንያ ይላሉ።
ولا خوف عليهم ولا
ድንጋጤ ማለት ነው ባጭሩ። ቂያማ ፀሐይ ተቀይራ አንድ ጊዜ ከማ ፊ الصحيحين አዩ خرج عائشة كما روت عائشة رضي الله عنها خرجت من البيت ويجر رداءه ጋቢያቸውን እየጎተቱ ወጡ አለች። ምን ነው ቢሏቸው አለች ቂያማ እንደው ምን አውቃለሁ አሉ። ሰዎች በነፋስ የተጠፋሉ፣ በዝናብ መስሎ ዳመና መጥቶ የተጠፋሉ። ፀሐይ ተቀይሮ ቂያማ እንደሆነ ምን አስታወስኩ፣ ምንም አውቀው ነገር አለኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። هذا هو ቂያማ بل الساعة موعدهم والساعة أدهى وأمر ድንገተኛ መራራ ነች። فتبهتهم فلا يستطيعون ردها ድንገት መታ ትይዛለች፣ መመለስ አይቻልም። ቂያማ ወለተቁመነ الساعة አሉ ነብዩ ሰለላሁ ዐለይሂ ወሰለም ቂያማ ትቆማለች አሉ። ወቀድ ረፈዐ الرجل أكلته إلى فيه ምግብ አፉ ውስጥ እንዲህ አድርጎ አላምጦ ፈላ ያطعሙها ሳይውጠው ቂያማ ይቆማል አሉ። ወለተቁመነ الساعة ወቀድ ነሸረ الرجلان ثوبهما ልብሳቸውን የሚሸጠውን ዘርግተው ፈላ የጥውያንህ ወላ የተባየዓንህ ሳይሻሻጡም ሳይጠቀልሉትም ቂያማ ይቆማል አሉ። ቂያማ ሲቆም ፈላ የስተጢዑነ ተውሲየተን ወላ ኢላ አህሊሂም የርጂዑን ብለዋል። ተመለሰና እንዲጋ ቤተሰቦቻችን ጋር እንሙት ማለት አይችሉም። ወስያ ያለብኝ ማለት አይቻልም። ድንገት ነው የሚይዘው ቂያማ። فهل تنتظرون النبي صلى الله عليه وسلم بادروا بالأعمال فتنا الحديث وفيه أو الساعة فالساعة أدهى وأمر ቂያማ ነው እንደምትጠብቁት እሷ ድንገተኛና መራራ የሆነች ነች አሉ። ስለዚህ ቃሪዓ ቂያማን መልቃሪዓ ምን የገዘፈ ትልቅ አርበትባች አስደንጋጭ የሆነ ቂያማ አደረጋት። ቂያማ إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد ብሏል አላህ ሱብሓነሁ። ድንገተኛ በራራ ከመሆኗም ጋር አደጋ ከባድ ነች። ወይ ወማ አድራከ መልቃሪዓ ቂያማ ምን እንደሆነ ማን አሳወቀክ? ኃይለኛ ነች እሷ ነው ነገሩ አደጋ የያዘች። فكيف تتقون إن كفرتم يوما يجعل الولدان شيبا السماء منفطر به في حديث النبي صلى الله عليه وسلم الله ይላል ይንጠራል يا آدم ብሎ ይጠራዋል። أخرج بعث النار የእሳትን ሰው ወደ እሳት ንድ አይበል من كم ከስንት ምን ያህል ይላል አሉ من كل 1999 ተሺ 999ኙ ወደ እሳት አንድ እያስቀረክ ህፃኑን ልጅ የሚያሸብትበት፣ ህፃን እናት ከልጇ የምትዘነጋበት፣ ሰዎች ዋለው ሰክረው የሚዋልሉበት ጠጥተው ሳይሆን የአላህ ቅጣት ብርቱ ሆኖ ከመሆኑ የተነሳ እንዲህ አይነት ቀን ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። يوم عسير على الكافرين غير يسير. طيب يوم يكون الناس ሰዎች የሚሆኑበት ቀን ቂያማ ትቆማለች። እንደምን كالفراش المبثوث የተበተነ ብራብሮ ዝም ብሎ ይሄኛው ወዲህ ሲሄድ ያ ወደዚያ እዛ ወደዚያ ያደዋል። አቅጣጫውን አያውቅም እኮ ወዴት እንደሚሄድ፣ እንደው ብቻ መብረሩን ነው። ወዴት እንደሚሄድ አያውቅም። مهطعين مقنعي رؤوسهم لا يرتد إليهم طرفهم። شوف لا يرتد إليهم طرفهم وأفئدتهم هواء ዜሮ ነው። ምንም ነገር የለም። አጉል ቦታ ላይ ነው ያሉት ማለት ነው። يوم القيامة يوم يكون الناس كالفراش المبثوث كأنهم جراد منتشر ይላል። እንደተበተነ አንበጣ መንጋ ዝም ብሎ በቃ በዚህ ሲሄድ ወደዚያ በዚህ ሲሄድ አንተን ምንም አያውቅም። ዝም ብሎ በቃ خلاص የዋለሉ የሆኑ ናቸው። طيب كالفراش المبثوث وتكون الجبال ተራራ የምትሆንበት ቀን ይቆማል አለ ቂያማ። كالعهن እንደ ጥጥ المنفوش ጥፍጥሬው ወጥቶ እንደ ባዘተ ቢያንስ ላዩ ላይ እንኳ ካለ ጥጥ እኮ ደካማ ነው፣ ግን ፍሬው ጋር ከተያያዘ የተወሰነ ይህንን መልኩ እንትን ይላል። ስትረግጠው እንኳ የመጎርበስ ስነካው እንኳ እንደው ላኪን ከዛ ጋር ሲለያይ ደግሞ خلاص ምን በጣም እንትን ያለ ነው። ይሄ ጋራ ويسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا لا ترى فيها عوجا ولا أمتا ብሏል አላህ። ጋራ سرابا ብሏል። ሲርቢዶ ትሆና إذا الجبال نسفت إذا الرسل أقتت እያለ ሲል طيب የጋራ ልም ድርግም ኃይለኛው أأنتم أشد خلقا أم السماء لخلق السماوات والأرض أكبر من خلق الناس እያለ እንደሚለው أأنتم أشد خلقا أم من خلقنا ይሄ ጋራው እንኳ እንኩትኩት የሚልበት ቀን ነው። በነገራችን ላይ يوم القيامة ብቻ አይደለም፣ እዚህም ዱንያ ላይ تكاد السماوات يتفطرن وتنشق الأرض وتخر الجبال هدا ለምን أن دعوا للرحمن ولدا ከአላህ ፍራቻ የተነሳ እዚሁ ዱንያ ላይ አላህ ልጅ አለው ተብሎ ሲባል የመደንገጥና የመርበትበት ሁኔታ ሁላ አለው ጋራ እዛ ብቻ አይደለም። ወይም تكون الجبال كالعهن المنفوش فأما من ثقلت موازينه ያ የመልካም ስራው ሚዛን የከበደችለትማ هنا التنبه يا جماعة ሚዛን አለ። ونضع الموازين القسط ليوم القيامة ብሏል አላህ በሌላ ቦታ። የቂያማ ቀን ፍትህ የሆነ ሚዛን አለ። صلى الله عليه وسلم بالرجل السمين العظيم ይመጣል አሉ። ሚዛን ላይ ሲቀመጥ فلا يزن عند الله جناح بعوضة ትንኝ ሳይሆን የትንኝ ክንፍ ያህል አይመዝንም አሉ። ኃይለኛው ሚዛን አለ ይቀመጣል። يعني كما في حديث آخر حديث البطاقة የبطاقة حديث ሰውየው የሰራው ስራ ተጽፎ ይመጣለታል። ኩሉ ሲጅል መደል በሰር ሆኖ ቢጣቃ ትንሽ ወረቀት ትመጣለች።
أذان العشاء.
ይመዘነ ما هذه ቢጠች ቢጣቃ ምን ታደርጋለች ከዚህ ወረቀት ጋር ሲል አንተ አትበደልም ይባላል። ቢጣቃ ነው መክቱብ ፊሃ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ። ያ 99 سجلات كل سجل مد البصر የሆነው في كفة ሆኖ لا إله إلا الله بطاقة مكتوب فيها لا إله إلا الله محمد رسول الله የተጻፈችባት في كفة ማለት ቢህና لا إله إلا الله ብለዋል ነብዩ صلى الله عليه وسلم። ሐዲስ صحيح የሆነ ሐዲስ ነው። አሐዲስ ከሲራ በርካታ ሐዲሶች አሉ ሚዛን ለመኖሩ ስራውም ይመዘናል። ሰውየውም ቅድም እንደሚመዘን ከመፍሰህ ሙስሊም የጠቆምኳችሁ አለ فلا يزن عند الله جناح بعوضة ተብሏል። ስራችን ይመዘናል። ያው فأما من ثقلت موازينه እያለ ነው። فهو في عيشة راضية ደስ ባለ ኑሮ ውስጥ ይኖራል አለ። እንዲህ አይነቱ ደስ የሚል ኑሮ የአኺራ ኑሮ ነው። አላህ አኺራችንን ያስተካክልና ያብጅልንና ማለት ነው። ከዛ ሌላ ያለው ዱንያ ላይ ምንም ቢኖረው ስንት እያየን ነው። ሀብታሙ በዚህም የቤላ ቤቱ፣ በዚህ መኪናው፣ በዚህ ድርጅቱ፣ በዚህ ምኑ ለሱ ቀርቶ ለተለያየ ዘመድ አዝማድ ለባሪያ ሁላ እያበላ እሱ ግን ጮማ እንዲያበላ ይባላል። ደረቅ ዳቦ መረቅ እንዲያጠጣ ይባላል። ነጭ ዱቄት እንዲያነካ ይባላል። ደረቅ ዳቦ ጠዋት ማታ እየቆረጠመ የሚቀመጣል። ታዲያ አይሽ ነው እንዴ? طيب እዛ ግን እንዲህ አይነት ነገር የለም፣ በሽታ የለ። فهو في عيشة راضية ደስ اللهم لا عيش إلا عيش الآخرة ይላሉ ነብዩ صلى الله عليه وسلم። አይሽ ማለት የአኺራ አይሽ ነው፣ ሌላው ዝም ብሎ ነው ይላሉ። طيب አይሽ ተዛ የበለጠ አይሽ የለም። ከደር መጣጠብ የለ፣ ሰውየው ከነፍሱ ጋር እንደማይጣላ ሁሉም እንዳንድ ነፍስ ሆኖ ነው የሚገባው ብለዋል ነብዩ صلى الله عليه وسلم። لا يسقمون ህመም የለ፣ ولا يهرمون ሽምግልና የለ፣ ولا يتغوطون ولا يبولون ولا يمتخطون። ያኔ የበለጠ ምን ላብ እንኳ ሰው እንዳይከረፋ ላባቸው ወረሽሁሙል ሚስክ ብለዋል። ምስክ ምስክ ነው የሚለው ተውስጥ ተላያቸው ላይ የሚወጣው ላብ እንኳን ነው። ዛሬ ወይ ሮጥ ብሎ ወይም ደግሞ የሆነ ስራ ሰርቶ ቀረብ ወይ ትከረፋለህ፣ ቆይ መሻወረስ እሱም እኔ እንደሆነ ሰው ጋር እንዴት ትቀላቀላለህ ይላል። እዛ ግን እንዲህ ያለ ነገር የለም። ሰላም የሆነ አገር ለሁም ዳሩ ሰላም፣ አገሩ ሰላም፣ የሚኖረው ሰላም፣ የሚበላው የሚጠጣው ሰላም፣ ከሁለ ነገሩ ሁላ ሰላም የሆነ ነው። فهو في عيشة راضية። وأما من خفت موازينه የመልካም ስራው ሚዛን ቀላ መጥፎ ስራው ያደፋችበትማ فأمه هاوية መኖሪያው ጀሃነም ነው። طيب فأمه هاوية وما أدراك ما هي ሃዊያ ምን እንደሆነች ማን አሳወቀክ? ያሳወቀህ የነገረክ ያስረዳህ ያስገነዘበህ አለ እንዴ? የለም። እነግርሃለሁ፣ አድምጥ። نار እሳት ነች። حامية بلغت نهاية الحر የመጨረሻ ሙቀት የደረሰች የሆነች እሳት ነች ሲል አላህ Subhanahu Wa Ta'ala ተናገረ። ስለዚህ ይህችን ልትርቅ ልትጠነቀቅ ይገባል ካሁኑ ከወዲሁ ማለቱ ነው። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.